በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተቀመጣችሁ ተነሱ። ራቅ ያላችሁ ወደዚህ ሰብሰብ በሉ፣ ጸሎተ ምህላ ስለምናደርስ በሉ። በኋላም ያላችሁ በፊት ለፊትም ያላችሁ ወደ አውደ ምሕረቱ ቀረብ በሉ። የተከበራችሁ አባቶቻችን ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የደብራችን ፍሬ ሃይማኖት ሰንበት ትምህርት ቤት አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን በቅዱስ እግዚአብሔር አምላካችን ስም እንደምን አደራችሁ? አሜን። ለዚህች ዕለትና ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ጾመ ፍልሰታዋን ጨርሰን ለእመቤታችን ለእናታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ለድንግል ማርያም ለብርሃነ ትንሣኤዋ ለብርሃነ ዕርገቷ እንዲሁም ለዛሬዋ ቅድስት ለሆነችው ዕለት ለዚህ የተቀደሰ በዓል በሰላም በጤና አደረሰን አደረሳችሁ። ደስ ይበላችሁ ምዕመናን። እግዚአብሔር የተመሰገነ ይሁን። በእውነት ቸርነቱ ምሕረቱ በዝቶልን ጾመ ፍልሰታዋን በሰዓታት በቅኔ ማሕሌት በመሐረነ አብ ጸሎት በኪዳን በቅዳሴ በትምህርት ሱባኤውን በሚገባ እግዚአብሔር እየረዳን በሰላም በፍቅር አገልግሎቱ ተጠናቆ ዛሬ ላይ ደርሰናል። እግዚአብሔር የተመሰገነ ይሁን። ሰላም ላጡ ሰላምን እግዚአብሔር ይስጥልን። ደብራችን ደብረ ሰላም፣ ደብረ ምሕረት፣ ደብረ በረከት ያድርግልን። ምዕመናን እግዚአብሔር አምላካችን ስለረዳን ነው በቅድስና ስፍራ የቆምነው። ጠርቶ ቀስቅሶ በምሕረቱ ጠብቆ ለዚህች ዕለት ያደረሰን የእግዚአብሔር ቸርነት ነው። የእመቤታችን አማላጅነት ነው። የቅዱሳኑ ቃል ኪዳን በረከታቸው ነው። ስለ ቅዱሳኑ ብሎ ከክፉ ነገር ጠብቆ በቸርነቱ ረድቶ ለዚህ አድርሶናልና ለዛሬ ዓመት በሰላም ያድርሰን። ትውልዳችሁን እግዚአብሔር ይባርክ።
አሜን።
ዝናቡ ዘንቧል። ክረምቱ በጥሩ ሁኔታ ነው ያለው። የተዘራው አዝዕርተ ምድሩ በቅሎ ፍሬ አፍርቶ ለመመገብ ያብቃል። አሁን ትምህርቱን መምህራችን ክቡር መላከ ምሕረት መምህር ልዑል በሚገባ አስተምረውናል። ቃለ ሕይወት ያሰማልን። በዕድሜ በጸጋ እግዚአብሔር ይጠብቅልን።
አሜን።
ዝማሬውን ደግሞ ፍሬ ሃይማኖት ሰንበት ትምህርት ቤት ልጆቻችን በሚገባ ዘምረውልናል። ዝማሬ መላእክት ያሰማልን።
አሜን።
በመቀጠልም ደግሞ አሁን ሲዘምሩ የነበሩት ወንድማችን የደብራችን ዋና የሂሳብ ክፍል ኃላፊ ናቸው። መጋቤ ሥርዓት ስንታየው ዘውዱ በሚጣፍጥ አንደበታቸው ትሑት በሆነ መንፈሳዊ አገልግሎታቸው በሚገባ ዘምረው እግዚአብሔርን እመቤታችን አመስግነው እንድናመሰግን አድርገውናልና እግዚአብሔርን አመስግኑልን። እግዚአብሔር ይስጥልን። ምዕመናን ጹሙ፣ ጸልዩ፣ ንስሐ ግቡ፣ ሥጋው ደግሞ ተቀበሉ። በዚህ ቤተ ክርስቲያን ፈዋሽ የሆነ ጸበል ከዚሁ ከቤተ ክርስቲያኑ ግቢ ውስጥ የፈለቀ ብዙ ጸበል ነው ያለው። እየመጣችሁ ከደዌ ሥጋችሁ በጠበሉ ከደዌ ነፍሳችሁ በንስሐ እየታጠባችሁ እየተጠመቃችሁ በካህናት ጸሎት በቅዱስ መስቀላቸው እየተባረካችሁ ድነተ ሥጋ ድነተ ነፍስን እያገኛችሁ መኖር ይጠበቅባችኋል። ይህች ቤተ ክርስቲያን በእውነት መድኃኒታችን ናት። ሰበሰበችን።
ቅድስት ቤተ ክርስቲያን ስላለች ነው የተሰበሰብነው። ቤተ ክርስቲያናችንን እንጠብቅ። ቤተ ክርስቲያናችሁን ጠብቁ። ልማቱን አልሙ። በጎ በሆነ ነገር ሁሉ ተሳተፉ። አስራታችሁን አውጡ፣ ለቤተ ክርስቲያን ስጡ። ልጆቻችሁን ወደ ቤተ ክርስቲያን አምጧቸው። ጾሙን፣ ጸሎቱን፣ ንስሐውን፣ ስግደቱን ይልመዱት። ከአባቶቻችን ካህናት ጋር አስተዋውቋቸው። ለቤተ ክርስቲያን ልጆቻችሁን አምጥታችሁ ስጡ። በበረከት እንዲያድጉላችሁ፣ ሰላም እንዲሆኑላችሁ፣ ከድካማችሁ እንድታርፉ፣ እረፍት እንድታገኙ፣ እንዳትጨናነቁ፣ በልጆቻችሁም እንዳትጎዱ፣ የተባረከ የተቀደሰ ትውልድ እንዲሆንላችሁ፣ ሀገርን ከነታሪኳ የሚረከብ ትውልድ እንዲሆንላችሁ ወደ ቤተክርስቲያን አምጧቸው። በሰንበት ትምህርት ቤት ተምረው እንዲያድጉ፣ በካህናት በአባቶች ጸሎት ታንጸው ተባርከው ተመክረው እንዲያድጉ አድርጓቸው። ስትመጡ ብቻችሁን አትምጡ፣ ልጆቻችሁን ይዛችኋቸው። ዕጣኑን መዓዛውን ያሽትቱ፣ የቅዳሴውን የማሕሌቱን የኪዳኑን ጸሎት ይሳተፉ። ከምስጢረ ቅድሳቱ ከቅዱስ ሥጋው ከክቡር ደሙ ይካፈሉ፣ እንዲቆርቡ አድርጓቸው። ሕፃናቱ 5፣ 10 ዓመት 12 ዓመት ሞላችሁ ብላችሁ ከሥጋው ደግሞ አትከልክሏቸው። ወደ ዓለም አታባሯቸው። ወደ ከንቱ ድካም አትውሰዷቸው። በቃሽ ከዚህ በኋላ መቁረብ የለብሽም እያላችሁ አትበሏቸው። የራሳችንን ሸክም ሳናራግፍ በእነሱ ተጠያቂም እንዳንሆን እባካችሁ። እናንተ በሥጋ የወለዳችኋቸው ልጆች በሥጋ ከእናንተ ተወለዱ እንጂ የፈጠራቸው አምላክ እግዚአብሔር ነው። ልጆችን የት አደረጋችኋቸው ብሎ እግዚአብሔር ይጠይቃችኋል። ዛሬ ማተብ አልባ የበዛው ከየትም የመጣ አይደለም። ከመንፈሳዊ ሕይወታቸው እንዲሸሹ የተደረጉት ናቸው። በሕፃንነታቸው የጀመሩትን መንፈሳዊ ጉዞ እስከ መጨረሻው ድረስ እንዲቀጥሉበት ማበርታት ይገባል። 10 ዓመት ሞልቷል፣ በቃ ሞልቶሻል፣ በቃሽ እያላችሁ ልጆችን አትከልክሏቸው። እንደውም ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ሲያስተምር ሕፃናት መጥተው ወደ ኢየሱስ ክርስቶስ ቀርበው እግሩን እየተሳለሙ የቃሉን ትምህርት ሊሰሙ እየተሯሯጡ ሲመጡ ቅዱሳን አባቶቻችን ሐዋርያት እንዲህ አሉ። ሕፃናት በጉባኤ ላይ ውር ውር ይላሉና ጉባኤውን ስለሚያስቸግሩ ወደ ዳር መቆየት አለባችሁ ብለው ሲከለክሏቸው ኢየሱስ ክርስቶስ ምን አለ? ኢትክልዎሙ ለሕፃናት ይምጽኡ ኀቤየ፣ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው። ተው፣ መምጣት አለባቸው። መንግሥተ ሰማያት አለ እንደ እነዚህ ንጹሐን ለሆኑ ናትና የምትሰጠው ነው ያለው። መንግሥተ ሰማያት ሕፃናት አልቅሰው እንባቸው ከፊታቸው ላይ ሳይደርቅ መልሰው ይታለላሉ። ኀዳጌ በቀል ናቸው። ቂም አይይዙ፣ ቅር አይሰኙ። ሲያታልሏቸው ተው ሲሏቸው ይተዋሉ። እኛም እንደነሱ መሆን ይጠበቅብናል። ስለዚህ ሕፃናትን ወደ ቤተ ክርስቲያን ማምጣት ባለዋጋ ያደርጋል፣ አለማምጣት ደግሞ ያስጠይቃል በእግዚአብሔር ዘንድ። ነቢየ እግዚአብሔር ሕዝቅኤል እንዲህ ብሎ የተናገረው፣ እግዚአብሔር በሕዝቅኤል ላይ አድሮ ሲናገር እንዲህ ይላል፣ አንተም የሰው ልጅ ሆይ ለእስራኤል ቤት ጎብኝ አድርጌሃለሁ፣ ከአፌም ቃሌን ስማ፣ ከእኔም ዘንድ አስጠንቅቃቸው ይላል። ኃጢአተኛውን ኃጢአተኛ ሆይ በእርግጥ ትሞታለህ ባልኩ ጊዜ ያ ኃጢአተኛ በሠራው ኃጢአቱ እንዳይሞት ከኃጢአቱ ሥራ እንዲመለስ ተጸጽቶ ንስሐ እንዲገባ ባትነግረው አለ፣ ባትነግረው ያ ሰው ይሞታል፣ ደሙን ግን ከእጄ እፈልጋለሁ ይላል። እንደገና ይቀጥልና ኃጢአተኛውን ትሞታለህ ባልኩት ጊዜ ኃጢአተኛው ከኃጢአቱ ሥራ እንዲመለስ አይተህ ዝም ሳትል ብትነግረው እርሱም ባይመለስ አንተ ስለተናገርክ እርሱ ይሞታል፣ አንተ ግን ነፍስህን አድነሃል ይላል። አንተ ግን ምንን አድነሃል? ነፍስህን አድነሃል። ልበ አምላክ ቅዱስ ዳዊት እንዲህ ብሎ የተናገረው በመዝሙር 50 ላይ አቤቱ ጌታዬ አምላኬ ፈጣሪ ቅዱስ እግዚአብሔር ሆይ ከደም አድነኝ አለ። ከምን አድነኝ? ከደም አድነኝ አለ። አስተውሉ። ልበ አምላክ ቅዱስ ዳዊት የእግዚአብሔርን ቤት ቅድስት ቤተ ክርስቲያን እንዲሰራ በተነሳ ጊዜ ኦርዮንን አስገድሎት ስለነበረ በእጁ ላይ ደም ነበረበት። እግዚአብሔር አምላክ ንጉሥ ዳዊት ነግሶ የእስራኤል መሪ በነበረ ጊዜ ቅዱስ ዳዊት እንዲህ አለ፣ ታቦተ ጽዮን በድንኳን ተቀምጣ አለ፣ እኔ ከዝግባ ከወይራ ከጽድ እንጨት በተሰራ ሰገነቱ ከፍ ባለ ቤተ መንግሥት ተቀምጬ በድሎት ሆኜ በዙፋን እየተንፈላሰስኩ ተቀምጬ የእግዚአብሔር የቃል ኪዳን ታቦት ታቦተ ጽዮን አለ እንዴት በድንኳን ውስጥ ትኖራለች አለና ብርና ወርቁ ዕንቁና አልማዙን ሰበሰበና የእግዚአብሔርን ቤተ መቅደስ ሊሰራ ተዘጋጀ ይላል። ሰራዊቱንም ሕዝቡንም ሰበሰበ ይላል። የዛን ጊዜ እግዚአብሔር ምን አለው? ተው አለው። አንተ የኔን ቤተ መቅደስ አትሰራም አለው። ለምን ጌታዬ ብለው በእጅ ደም አለበት አለው። በእጅ ምን አለበት? ደም አለበት። ኦርዮንን በጦር ተወግቶ እንዲሞት ያደረገ ዳዊት ነው። ወግተው የገደሉት አረማውያን ናቸው። በቃሉ ስላዘዘ ነው ኦርዮን ተገድሎ የሞተው። አስተውሉ። ዛሬ ወላጆች ልጆቻችሁን እንዳትገሏቸው፣ እግዚአብሔር እንዳይጠይቃችሁ። አባቶቻችን ለንስሐ ልጆቻችን እንንገራቸው፣ እግዚአብሔር እንዳይጠይቀን። ወላጆች እግዚአብሔር ልጆቻችሁን የት አደረጋችኋቸው የፈጠርኳቸውን ብሎ ስለሚጠይቅ ልጆቻችሁን ከቤተ ክርስቲያን አታስቀሯቸው። እባካችሁ ባለ ታሪኮች እንዲሆኑ ቤተ ክርስቲያንን የኦርቶዶክስ ተዋሕዶ ሃይማኖትን ዶግማዋን፣ ቀኖናዋን፣ ትውፊቷን፣ ስርዓቷን ጠብቀው የሚኖሩ እንዲሆኑ እንዲጠቀሙ ልጆቻችሁ እንዲባረኩ እግዚአብሔር ከእነሱ ጋር እንዲሆንላችሁ ልጆቻችሁን ወደ ቤተክርስቲያን አምጧቸው። በዕለተ ሰንበት በሰርክም ቀን ወደ ኪዳን ስትመጡ ቀስቅሳችሁ አምጧቸው። ልጆችን ከቤተክርስቲያን አታስቀሯቸው። ይኸው እነዚህ ብላቴናዎች እኮ ልብሰ ያሬዱን ለብሰው በአውደ ምሕረቱ ላይ ቆመው እግዚአብሔርን የሚያገለግሉት የሚያመሰግኑት ስመ ቅዱሳንን የቅዱሳንን ስም የድንግል ማርያምን ስም የእግዚአብሔርን ስም ጠርተው እየዘመሩ የሚያመሰግኑት መልካም ወላጆቻቸው ለቤተ ክርስቲያን ስለሰጧቸው ነው። በሃይማኖታቸው ጠንቃቃ ሆነው የበረቱ የጸኑ ሆነው እንዲኖሩላቸው ወላጆች ስለሰጧቸው ነው። እናንተም ልጆቻችሁን ወደ ቤተክርስቲያን አምጡና ስጧቸው። እግዚአብሔር ያግዛችሁ። ልጆቻችሁ ደካማ ሆነው ሰነፍ ሆነው እናንተንም እንዳያስቸግሯችሁ አምጧቸው። ልንገራችሁ፣ በፍሬ ሃይማኖት ሰንበት ትምህርት ቤት ውስጥ እኮ አንድ የመንፈሳዊ አገልግሎት ክፍል አለ። ምንድን ነው የሚባለው?
መንፈሳዊ አገልግሎት።
አይደለም፣ አብነት ብቻ አይደለም፣ ተግባራዊ ክርስትና የሚል አንድ የትምህርት ክፍለ ጊዜ አላቸው። ወደ ቤተሰቦቻቸው ገብተው ከቤተሰቦቻቸው ጋር የሚወያዩበትና ለቤተሰቦቻቸው አርአያ የሚሆኑበትን ሁሉ ትምህርት ይሰጣቸዋል። ስለዚህ ወደ ቤተክርስቲያን አምጧቸው። እሺ፣ እኔ በአባትነት አዘዣችኋለሁ፣ እናንተ ደግሞ እሺ ብላችሁ ለቤተክርስቲያን ልጆቻችን ለመስጠት ያብቃችሁ። እባካችሁ አደራችሁ። እኛ ተናጋሪ እናንተ ሰሚ ብቻ ሆነን አንቅር። ተዘናግተን በምን አለበት እንደ በቸልተኝነት የምናልፍበት ጊዜ አይደለም። እንደዚህ ሁነንም ለመሻገር ያብቃን፣ ፈተናውን ለመቋቋም ያብቃን።
አሜን።
ሀገር ጠቃሚ ቤተ ክርስቲያንን የሚያገለግል ልጅ የሚፈጠረው በስርዓት በሃይማኖት የሚያድጉ ሲሆን ነውና ይህንን እንድታደርጉ በአባትነት አዝዣችኋለሁ። ወደ ቤተ ክርስቲያን አምጧቸው፣ ይቁረቡ። አሁን ዛሬ ጧት እንዴት ደስ እንደሚል በእውነት ሕፃናቱ ስጋ አምላክን እየተቀበሉ ቅዱስ ስጋውን ክቡር ደሙን እየተቀበሉ፣ ትልልቆቹስ ምን እያደረጋችሁ ነው? ለምን ትሰንፋላችሁ? ዘመን ተሰፍሮ እድሜ ተለክቶ ተሰጥቷችኋል። አንዳንዶቻችሁ አሁን አንዳችሁን አስነስቼ ብጠይቅ አሁን ስጋ ወደሙ ትቀበላላችሁ ብዬ ብል አይደለም ልትሉ ትችላላችሁ። ለምን ብዬ ብል እግዚአብሔር አልፈቅድልኝ ብሎ የሚል ሰው ይፈጠራል። ይገርማችኋል። ጠይቄ ስለማውቅ ነው። እግዚአብሔርም አንድ ጊዜ ፈቀደልን እኮ። ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ በቀራንዮ መስቀል ተሰቀለ፣ ቅዱስ ሥጋውን ቆረሰ፣ ክቡር ደሙን አፈሰሰ። እንካችሁ ብሉ ብሎ ሰጠን። ድጋሚ እንዲሰቀልለት የሚፈልግ ሰው አለ እንዴ? ይሄ ስህተት ነው። እግዚአብሔርማ ፈቅዷል። ፈቃደኛ መሆን ያልቻልነው እኛ ነን። ወደ ሐኪም ቤት ታመን ስንሄድ የሐኪም ቤቱ ዶክተር የማናውቀውን የማንፈልገውን የሚመራውን በግድ ብሎ ይሄ መድኃኒት ውሰድ ይላል። ለዛውም እኮ ብዙ እርግጠኛ ያልሆነበትን እኮ ነው። ይገርማል እኮ። እየመረረው ቢሆን ያ ታማሚ ያን መድኃኒት ለመውሰድ ተገዶ ጠዋት ብድግ ብሎ ሰዓቷ ሳታልፍ ሌሊት alarm ሞልቶ እኮ የሌሊት መድኃኒት የሚወሰድ ካለ እኮ ተነስቶ ውሃ እየጠጣ ይወስዳል ራሱ። የሚገርም እኮ ነው። ይሄ ስጋዊ ቁስልን ያድናል ተብሎ የታሰበው ነው። ቅዱስ ስጋውና ክቡር ደሙ ግን የነፍሳችንም የስጋችንም መድኃኒት ነው። መንግስትንም ልንወርስ የምንችለው በቅዱስ ስጋው በክቡር ደሙ ነው። እባካችሁ ሳንገደድ በውዴታ ሳይመሽ በጊዜ ሳይጨልም በቀን በብርሃኑ እንመላለስ፣ በዘመናችን እንጠቀም። በኋላ ካልጋ ላይ ከዋሉ በኋላ ከተሸነፉ ከደከሙ በኋላ መጨነቅ ለማንም አይጠቅምም። አንዳንዶቹ በአልጋ ይመጣሉ፣ በሰው እቅፍ ይመጣሉ። ይገርማል እኮ እንደዚህም አይደረግም። ያለፈው ዘመን ሊቆጨን ይገባል። በሰዎች ስትማረው እንማር ይገባል። እንዲሁ ባለምንባከን እኮ ወጥተው የሚቀሩ የሚሞቱ አሉ። እባካችሁ ምዕመናን ለሥጋ ወደሙ ራሳችሁን አዘጋጁ። በአባቶቻችሁ ፊት ቆማችሁ ንስሐ ግቡ፣ ጹሙ፣ ጸልዩ። እንደው ዝም ብሎ መብላት አይደለም የሚያዋጣው፣ መጾም ነው የሚያዋጣው፣ መጸለይ ነው። ሰለስቱ ደቂቅን እኮ ያወጣቸው እሳቱን እንደ ውሃ እየቀዘፉ በእሳቱ ላይ እየዋኙ እሳቱን አልፈው ወጥተው የዘመሩት መልአኩ ቅዱስ ገብርኤል ከእግዚአብሔር ተልኮላቸው በአማላጅነት በፈጣን ተራዳኢነቱ ፈጥኖ ደርሶ የረዳቸው እኮ ቀድመው ስለጾሙ ነው፣ ቀድመው ስለተዘጋጁ ነው። ዛሬ እኛ ሌላ መከራ ቢመጣ የት እንገባለን? ምን ማምለጫ አለን? እባካችሁ ጹሙ። አሁን ከነገ ሰኞ ጀምራችሁ አባቶቻችሁን አግኝታችሁ ንስሐ ግቡ። አንዳንዱ ጾም ሲመጣ የሚቀድመው የለም፣ በጾም ላይ ደርቦ ንስሐ ለመግባት። ጾሙማ ጾም ነው፣ ስግደቱም የጾም ነው፣ ጸሎቱም በጾም አለ፣ ጾሙም በራሱ ጾም ነው። አሁን በሚበላበት ጊዜ ነው ንስሐ የሚገባው። እሺ እምቢ ነው እንዴ? እግዚኦ! እስቲ እሺ በሉ። እመቤቴ እሺ ትበላችሁ። እግዚአብሔር ልባችሁን እሺ የሚል ያድርግላችሁ። የዓለምን ጥፍጥና ትታችሁ መንፈሳዊውን ሕይወት መርጣችሁ ለመዳን ያብቃችሁ። አስረፈድናችሁ አይደል? እናንተ ካልተስተካከላችሁ እኛ ደግሞ አንለቃችሁም። የምናስረፍዳችሁ እናንተ እምቢ እያላችሁ ስለሆነ ነው። እኛም እምቢ ብለን ቅዱስ ጳውሎስ ምን አለ? ይገርመኛል እኮ፣ እንዲሁ አለ፣ ከእግዚአብሔር ጋር ታረቁ ዘንድ እንለምናችኋለን አለ። ከእግዚአብሔር ጋር። እኔም አሁን የምለምናችሁ ንስሐ ግቡ ነው የምለምናችሁ፣ ሥጋ ወደሙ ተቀበሉ ነው የምንለምናችሁ። እኛ አባቶቻችሁ ነፍሳችሁን አትርፉ ነው። ለሥጋችሁ ብቻ አትሩጡ ነው። ለነፍሳችሁም ጥረት አድርጉ ነው። እግዚአብሔር ያግዘን ያግዛችሁ። ይህን ያክል እንኳን መቆየት ከዚህ በላይ መቆየት እናንተን ማስረፈድ ስለሆነ የቁርሱ ሰዓት አልፏል። ወደ ምሳው ደግሞ ሄዳችሁ እንድታንጎዳጉዱ ሰዓቱን አላስረፍድባችሁ። በእውነት በዚህ ቦታ እኔ እንደመጣው አንድ ነገር ተናግሬ ነበረ። እንደው ይህ ቦታ በጸሎት ነው ችግሩ የሚፈታውና እግዚአብሔር ቢረዳን ገድለ ቅዱሳን የሚነበብበትን ሁኔታ ከሰበካ ጉባኤ፣ ከማኅበረ ካህናቱ፣ ከአስተዳደሩ ጋር ተወያይተን አንድ ነገር ላይ እንደርሳለን ብዬ ነግራችሁ ነበረ። እግዚአብሔር ፈቃድ ሆኖ በእውነት ገድለ ቅዱሳን ከዓመት እስከ ዓመት ድረስ የማይቋረጥ ሆኖ እየተነበበ ስንክሳሩ ከ1 እስከ 30 የሚሆኑ ቅዱሳን ገድላቸው በገድል ቤት ተዘጋጅቶ እየተነበበ ሕዝብን በጸሎት የሚጠብቅ በረከት፣ ድኅነት፣ ጸጋ የምታገኙበት በነፍሳችሁም በሥጋችሁም የምትድኑበት ጸሎት እየተጸለየ ስለሆነ በእውነት በዚህም በገድል ቤቱ እየገባችሁ በረከቱን እያገኛችሁ ከእግዚአብሔር እየተነጋገራችሁ በገድለ ቅዱሳኑ ገድለ ቅዱሳኑን እየተሳለማችሁ ጠበላችሁን እየቀዳችሁ እምነታችሁን እየያዛችሁ በጸሎት እየተባረካችሁ በካህናት ጸሎት እየተባረካችሁ በመስቀላቸው እየተባረካችሁ ጸሎት እየተቀበላችሁ መንፈሳዊ አገልግሎቱን እየተሳተፋችሁ መኖር አለባችሁ። በቅዱሳን ጸሎት ነው፣ በቅዱሳን ቃል ኪዳን፣ በእግዚአብሔር ቸርነት፣ በድንግል ማርያም ምልጃ ነው ሀገር ሕዝብ የሚጠበቅና በእውነት ይህ ቦታ እንደ ገዳማት ገድለ ቅዱሳን የማይቋረጥበት ነው እየተጸለየ ነው። ደስ ይበላችሁ ምእመናን፣ አመስግኑ። ለዚህች ዕለትና ሰዓት ያደረሰን አምላክ እግዚአብሔር መጨረሻችን ያሳምርልን። ምእመናን እባካችሁ ወደ እግዚአብሔር አብረን እናልቅስ፣ አብረን እናልቅስ። እንደው ዓለም የምታሰማው ድምፅ ብዙ ደስ አይልምና ዓለምን ሰላም እንዲያደርግልን፣ ሰው በሰላም ወጥቶ እንዲገባ፣ ሰው በሰው ላይ እንዳይጨክን፣ ሰው ለሰው የሚያዝን የሚራራ እንዲሆን እርስ በርሳችን መደጋገፍ እንጂ እርስ በርሱ መገዳደል ጥቅም የለውምና ስለ ሀገራችን ስለ ሕዝባችን ሰላም አብዝተን መጸለይ አለብን። ጠንክረን ወደ እግዚአብሔር ማልቀስ አለብን። የእግዚአብሔር ቸርነት አይለየን። የነበረንን ጊዜ የባረከ አምላክ የተመሰገነ ይሁን። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤት ወትረ የሀሉ ምስሌነ ወምስለ ኩልክሙ ሕዝበ ክርስቲያን ለዓለመ ዓለም። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን፣ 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 ኪርያላይሶን። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኤሎሄ፣ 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 ያድኅነነ እመዓቱ ይሰውረነ ድንግል ማርያም ከጥፋት አድነን።
አቤቱ ማረን ይቅር በለን፣ አቤቱ ማረን ይቅር በለን፣ አቤቱ ማረን ይቅር በለን። ስለ ድንግል ከጥፋት
ሰላም ለኪ ዘንሰግድ ለኪ ማርያም እምነ ማኅፀነ በእንተ አምነኪ ወኢያቄም አቡኪ ማኅበረነ ድንግል ባረኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ተዐበዮ ነፍሴ ለእግዚአብሔር ወትታሰይ መንፈሴ በአምላኪ መድኃኒዬ እስመ ርእየ ሕማማ ለሞቱ ናሆም ይእዜሰ አስተበጽሖኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ሰአለኒ ለትውልደ ትውልድ ላዕለ ፈጽሞ ግብረ ኃይለ በምድር አቶስዎሙ ለእለ ያዕቆብ ለልቦሙ ወስቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርቡዓን ወአብርሃሞሙ ለአቆሙ ለኩሉ እስራኤል ቅድሜሁ ተዘከሩ ሳህሎ ዘይቤሎሙ ለአቡነ ለአብርሃም ወለዘርኡ እስከ ለዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ በክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። እግዚአብሔር አምላካችን የነቢያት የሐዋርያት የጻድቃን የሰማዕታት የቅዱሳንን ጸሎት ልመና የተቀበልክ አምላካችን የእኛንም ጾማችን ጸሎታችን ምህላችን ተቀበልልን። አቡነ ዘበሰማያት
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ።
እግዚአብሔር ይባርከነ ወይሰአለን።
ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሚሆንካት ቅድስት ቤተ ክርስቲያንህንም ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን ውስጥ መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደግሞ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና መትምት የምትሆን የድንግል ማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ።
ማረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ።
በእንተ እግዝእትነ ማርያም በእንተ ማርያም መሐረነ ክርስቶስ።
በእውቀት ባለ እውቀት በስህተት በግድፈት የተሰራውን የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
የሃሉ ምስለ ኩልክሙ።
መንፈስ።
አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘመንፈስ ቅዱስ እትዉ በሰላም። አሜን። በሰላም ወደ ቤታችሁ ግቡ።